ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። ሞትና ነጻነት። ሞት ነጻነት ነው? በሞት ውስጥ ነጻነት ሳለ ወይስ በነጻነት ውስጥ ሞት አለ? ነጻነት ያለ መስዋዕትነት ያለ ሞት አይገኝም። ይሄ የተለመደ አባባል ነው። ነጻነትን ለማግኘት መስዋዕትነት ይጠይቃል እንደማለት ይተርጎም። ታዲያ ሞት ነጻነት ሆነ ማለት አይደለም? እንዲህ ከሆነ ነጻነት ውስጥ ማን ነው የሚሞተው? ማነውስ በሞት ውስጥ ነፃ የሚወጣው? በማን ሞት ማን ነፃ ይወጣል? በማን ነፃነት ውስጥ ማን ይሞታል? ልጅህ ታመመችብህ፣ ለሕክምና የሚያስፈልገው ገንዘብ የለህም። የልጄን ሞት ከማይ ሞቴን እመርጣለሁ ብለህ በ5 ብር አይጥ መርዝ ራስህን አጠፋ። ልጅህ ናት ወይስ አንተ ነፃነት ያገኛችሁት? የምትወዳትና የምትወድህን ፍቅረኛህን ሌላ ሰው በተንኮል አስፈራርቷት ወይንም በጥቅማ ጥቅም ደልሎ ቀማ። ልታገባ መሆኑን ስትሰማ ቆሜ ስትሞሸር ከማየት ሞቴን እመርጣለሁ አልክና በ1 ሜትር ገመድ ራስህን ሰቀልክ። ማን ነው ነፃነት ያገኘው? እደግመዋለሁ፣ ሞት ነፃነት ነውን? ነፃነቱ ለሟች ነው ለኗሪ? ወታደር ነህ። የሀገርህን ሉዓላዊነት የሚዳፈር ጦርነት ተከፈተ። ወታደር ነህና ወደ ጦርነቱ ገባህ። ሀገርህ ጦርነቱን አሸነፈች፣ ግን አንተ የለህም። በጦርነቱ ሞተሃል። አንተና ሀገርህ ነፃነት ያገኛችሁት የሚል ጥያቄ አያስነሳም? በእኔ ሞት ህዝብ ነፃ ይወጣል፣ ወይም በህዝብ ነፃነት ውስጥ የእኔ ሞት አለ፣ ምክንያቱም እኔ ወታደር ነኝ። አለቀ። አንድ ወታደር ለእረፍት ከነበረበት ምሽግ ወጥቶ ከተማ ይሄዳል። ሆቴል ገብቶ እየጠጣ ከአንዷ ጋር ወሬ ይጀምራል። ስራህ ምንድን ነው? ጠየቀችው። ስራዬ መሞት መሞት ነው ስራዬ። መሞት ስራ ይሆናልን? ሳቀችበት። የምትገርም ነህ። መሞትም ስራ ሆነ እንዴ? ታዲያ ስንት ይከፈልሃል ለዚህ ስራ? የነፍስ ዋጋው ምን ያክል ነው? ነፍሱን ለሚሰጥ ምን ቢሰጡት ምን ቢከፍሉት ብድሩን ሊያገኝ ይችላል? ከታፈንን 25 ቀን ሞላን። ህዳር 19 ዕለተ ቅዳሜ ቅዱስ ገብርኤል ቀን 8 ሰዓት ላይ ዕቃችሁን ይዛችሁ ውጡ ተባልን። ዕቃችንን አዘጋጅተን ስለነበር ለመውጣት 5 ደቂቃ እንኳን አልፈጀብንም። ዓርብ ዕለት የቀረነው የ20ኛ ክፍለ ጦር ስታፍ 4ኛ ብርጌድ ነን። በየክፍላችንን ዕቃችንን ይዘን ተሰለፍን። ሾፌርና ሌሎች ሙያተኞች ይቀራሉ የሚል አንድ ወሬ መጣ። ይህን ወሬ ቀደም ብለው የሰሙ ሙያተኞች የቻሉት ዓርብ ዕለት ከሄዱት ጋር ተደብቀው ሄደዋል። እገሌ እገሌ አቤት የሚል የለም። እገሌ እገሌ አቤት የሚል የለም። እገሌ እገሌ የለም። አታውቁትም፣ እናንተ ክፍለ ጦር አይደለም። ዝም ጭጭ። ለካ ሰውየው የሚጠራው ሙያተኞችን እየመረጠ ነው። ብዙ ሰው ከጠራ በኋላ አንድ ሰው ሲጠራ አቤት አለ። ና ውጣ ተባለና ከሰልፋችን ወጥቶ ለብቻ ተቀመጠ። ጓዱ ፈንጂ አምካኝ ነው። ሌላኛው የጋራዣችን አባል ምክትል 50 አለቃ አይቸው ገላኔ ስሙ ሲጠራ አቤት ብሎ ወጣ። የሚያደርጉንን ያድርጉን ያሉ ጓዶች መሆናቸውን ሙያተኞቹ እንደማይሄዱ አወቅን። ስታፍ ስለሆን አብዛኛው ሙያተኛ ነው። ቀጥሎ የተጠራው ስም ይበልጥ አስደነገጠን።
ከጎኔ ያለው የቴዲ ስም ተጠራ። አቤት አላለም። ስም ጠሪው ቴዎድሮስ ደረሰ መካኒክ እያለ ቢለፈልፍ አቤት የሚለው አጣ። ቴዎድሮስ ደረሰን አታውቁትም? 20ኛ ክፍለ ጦር staff ቴዎድሮስ የሚባል መካኒክ የለም? ሁሉም ዝም ጭጭ። ሌሎችን መጥራት ጀመረ። ከዚያ በኋላ ከገራዥ የተጠራ ሰው የለም። ሌሎች ሙያተኞችን ሲጠራ ወደ ኋላ ላይ በመጣ ዘዴ ትናንትና ከሄዱት ጋር ሄዷል ማለት ጀመርን። ስም እየተጠራራን ሌላ ሰልፍ ተጀመረ። በወቅቱ የተበላሹ መሳሪያዎችን ለማሰራት የመሳሪያ ጥገና ባለሙያ እንደሚያስፈልጋቸው ስለሚታወቅ እኔን በዋዛ ይለቁኛል የሚል እምነት አልነበረኝም። ስሜ ሲጠራ ለብቻ ከተነጠሉት ሁለት ሙያተኞች ጓዶች ጋር ያሰልፉኛል ብዬ ባስብም ከብዙሃኑ ጋር አሰለፉኝ። ተመስገን። ግን ተፈላጊው ቴዲ ስማቸው ከሚጠራው ውስጥ ነው። ስሙ ተጠርቶ አቤት አላለም። በጣም ተጨነቅን። ብዙ ሰው ሲጠራ ትርምስ ነገር ተፈጠረ። ቴዲ ቀስ ብሎ መጥቶ ስማችን ተጠርቶ ከተሰለፍነው ጋር ተሰለፈ። ማንም አላየውም። ፍተሻ ተጀመረ። የሚያሰጋኝ ሞባይል ስልኬ ነበር። ትልቁን ሻንጣ ቀድጄ ደብቄዋለሁ። ነገር ግን በመዳሰስ ብቻ በቀላሉ ይገኛል። አርብ ማታ የሚጠብቁን የማረሚያ ቤት ፖሊሶች ተከዜን አሻግረው በረሃ ውስጥ ሊጥሏችሁ ነው ብለው ስለነገሩን ሁሉም መሄዱን ከመቃብር የመውጣት ያክል አይቶታል። በዚያ ሰዓት ከጓዶቹ ተለይቶ መቅረት የሞት ያክል ከባድና ተስፋ አስቆራጭ ነው። ፈታሾች ሁሉ አንድ አይደሉም። አንዳንዱ ከስክስ ጫማ ይዞ መውጣት አይፈቀድም ብሎ ጫማ ያስወልቃል። ብዙዎች ጓዶች ካለ ሬንጀር ልብስ ስላልነበራቸው ሬንጀራቸው ሲቃጠል ሌሎች ጓዶች ልብስ ቢሰጧቸውም ጫማ ሲያወልቁ ባዶ እግራቸውን ሆኑ። አንዳንዱ ፈታሽ ሞባይልና ሌሎች የኤሌክትሮኒክስ ዕቃ ሲያገኙ ይወስዳሉ። ሌሎች ሞባይል ሲያገኙም እየሄዳችሁ ስለሆነ አንወስድባችሁም ብለው ሞባይሉን አስከፍተው ቀፎና ሌሎች ፋይሎችን አይተው መረጃ ይዘን እንዳንወጣ ይመስለኛል ይመልሳሉ። አንዳንዶቹ ፈታሾች ደግሞ ለደንቡ ያክል ብቻ እንጂ በደንብ አይፈትሹም። የእኛ ተራ ደረሰ። ሞባይል ያለበት ሻንጣዬን አስሬ እነካካለሁ። ከሞባይሌ ውጪ ምንም የሚያሰጋኝ ነገር የለም። የአጋጣሚ ጉዳይ ሆኖ በደንብ የሚፈትሸው በእኛ መስመር ነው። ሞባይሌ እንዳለቀላት አወቅኩ። ከሞባይሌ በላይ እኔን አንድ ነገር እንዳያደርጉኝም ሰጋው። ደግሞ የእኛ ሰልፍ በዳር በኩል ስለሆነ ሁሉም ያዩናል። ሻንጣውን ከፍተሻው በፊት ብከፍተው እንኳ ስለሚያዩኝ ወደ እኔ ይመጣሉ። ቴዲ አያገኙትም እያለ ያጽናናኛል። የእሱ ሞባይል አነስ ስለምትል በእጅጌ ውስጥ ደብቋታል። ምን ማድረግ እችላለሁ? ከጎናችን ያለው ሰልፍ ፈታሽ ቶሎ ቶሎ እየፈተሸ በእኛ ትክክል ያሉትን ፈትሾ አለፈ። የእኛ ፈታሽ እኔ ጋ ሲደርስ ሁለት ያክል ሰዎች ይቀራሉ። ከጎናችን ያለው ሰልፍ በእኛ ትክክል ያሉት ስለተፈተሹ አንዱን በዓይኔ ጠቀስኩት፣ ሻንጣውን አመላከትኩት። በቀላሉ ስሜትህ የሚገባው ሰው ስታገኝ እንዴት ደስ ይላል። ጓዱ ሻንጣውን ቀስ አድርጎ ጎተተው። እሱ ስለተፈተሸ ካልታየ በስተቀር ችግር የለበትም። ከታየስ ለእኔ ሲል አደጋ ውስጥ ይገባል። ለጓዳዊነት የሚከፈል መስዋዕትነት። ያለ ጭንቀት ዘና ብዬ ተፈተሽኩ። መቆም መሞት ነው፣ መጓዝ ሕይወት ነው። ፍተሻው ሰልፉ ስም ጠሪው 10 ሰዓት ሲሆን አልቆ ወደ መኪና መውጣት ጀመርን። የቀረቡት መኪኖች የመስፍን ኢንዱስትሪያል ኢንጂነሪንግ ረዣዥም ተሽከርካሪዎች አቬኮ ናቸው። የእኛ ሰልፍ መጀመሪያ ወደ መኪና ወጣን። ዕቃችንን ወደ ጋቢናው አስጠጋንና ተቀመጥን። ከደከመንም ተኝተን እንሄዳለን በማለት ሰፋ አድርገን ቦታ ያዝን። ቀጣዩ ሰልፍ ወደ መኪና ወጡ። ቀጠለ፣ ቀጠለ፣ ቀጠለ። ለመተኛ ይሆነናል ያልነው ቦታ በሰው ተያዘ። ሰው ወደ መኪናው መውጣቱን ቀጠለ። ከተቀመጥንበት ተነሳን። ተጨማሪ ሰው ገባ። መኪናው ሞላና ገፋኝ፣ ረገጥከኝ፣ ጠጋበል የሚል መጨናነቅ መጣ። መተኛት ሲያምረን መቀመጫ እንኳን ጠፋ። መቀመጥ ሲያምረን ቆመንም መገፋፋት ጀመር። ሰው ወደ መኪናው መውጣቱን አላቆመም። ከመኪናው ስፖንዳ ተጠግተን የነበርነው እኔና ቴዲ በሰው ግፊ ከስፖንዳው ጋር ተጣበቅን። እረ ተጣበቅኩ፣ እረ እግሬ ተሰበረ፣ እረ መተንፈስ አቃተኝ፣ እረ በቃችሁ መኪናው ሞልቷል ጩኸት ጀመርን። ልዩ ኃይልና ሲቪሎች አመራሮች መሰሉኝ መሬት ላይ ሆነው ዝም እንድንል ያስፈራሩናል። መኪናው አፍ እስከ ገደፉ ሲሞላና የእግር መረገጫ ሲጠፋ ይበቃችኋል፣ መኪናው ሞልቷል ብለን ጮህንባቸው። ዱላ ይዘው መኪና ላይ ተንጠለጠሉና መተንፈስ ያቃተውን ሰው በዱላ ይሸከሽኩት ጀመር። አንደኛው ወደ ውጭ የወጣው ክንዴን በዱላ ቀመሰኝ።
ሙያተኛ ተብለው ለብቻ ያደረጓቸው የተወሰኑ ጓዶች ሲቀሩ ሰው በሰው ላይ እየደራረቡ እንደ ከሰልና ጥጥ ጫኑን። በአንዱ መኪና ላይ ከ600 በላይ ሰው ተጫነ። በመከራ የሰው እግር ከተረመረመበት ሻንጣዬ ውስጥ የተቀረቀረ ሞባይሌን ሻንጣውን ቀድጄ አወጣሁት። የሚሰበሩና የሚበላሹ ዶክመንትና የፎቶ ፍሬሞችን ለማትረፍ ያደረግኩት ሙከራ ግን አልተሳካም። መተንፈሻ እንኳን ከሌለው ወፈ ሰማያት ሰው ጫማ የምሸሸግበት ቦታ የለም። ወፈ ሰማያት ጫማ ረግጧቸዋል። ጥፍር ታክል መንቀሳቀስ አይቻልም። እጅ ከነበረበት ቦታ መንቀሳቀስ አይታሰብም። እግር ማንቀሳቀስ መከራ ነው። እድሉን አግኝቶ እግሩን ያነሳ ወይም ያንቀሳቀሰ ሲመልስ ቦታውን አያገኘው። ሁሉም ሰው የቆመው ሻንጣ ላይ ነው። ዳር ስለሆንኩ እጄን ወደ ውጭ ማስወጣት ብችልም ሆዴ ከስፖንዳው ጋር ስለተጣበቀ ሊቆረጥ ደረሰ። በጣም አመመኝ። ወደ ኋላዬ ሰውን ገፍቼ ቦታዬን ለማስፋት ባስብም ሕዝብ እንዴት ሆኖ ይገፋል? የመኪናው ስፖንዳ ቃቅቃ የሚል ድምፅ ሲያወጣ ተገንጥሎ ከዚያ ስቃይ ቢገላግለኝ ደስታዬ ነበረ። ጉዞ ጀምረን የምንደርስበት ቦታ ገሃነምም ቢሆን ከዚህ መከራ እንድንገላገል ተመኘሁ። 20ኛ ክፍለ ጦር ተጭነን ካለቀ በኋላ ከአሁን አሁን ጉዞ እንጀምራለን እያልን በዚያ ስቃይ ውስጥ ተስፋ ስናደርግ የ11ኛ ክፍለ ጦር አባላት ተጠሩና ዕቃቸውን ይዘው ወጡ። እንደገና እነሱም ፍተሻ፣ ስም ጥሪ፣ ወደ መኪና መጫን። ኦፋ እየጨለመ ነው። ኧረ እግሬ እግሬ ሰለለ፣ እግሬ ደነዘዘኝ፣ እስኪ እግርህን አንሳልኝ፣ እግሬን ላንቀሳቅሰው። ሁሉም ይጮኻል። መንቀሳቀስ የማይችለው እግራችን ይደነዝዘው ጀመር። ከስፖንዳው ጋር ተጣብቆ ሊቆረጥ የደረሰው ሆዴ ስቃይ ላይ የእግሬ መደንዘዝ ተጨመረበት። በጨረቃ ፍንትው ያለ ብርሃንና ከዚህም ከዚያም በሚተኮስ ጥይት ድምፅ የተሞላ ሌሊት ነው። ከ4 ሰዓት 11ኞች እየተጫኑ ነበር። መኪና ላይ ከወጣን 6 ሰዓት አለፈ። ራሴን ልስት ደርሻለሁ። ከሆዴ የእግሬ መደንዘዝ ባሰብኝ። ድንዛዜው መላ ሰውነቴን ይሰማኛል። ሰው ተጭኖ ካለቀ በኋላ ሴቶች አይሄዱም፣ ተደብቀው መኪና ላይ የወጡ ሴቶች አሉ፣ አስወርዷቸው፣ እነሱ ካልወረዱ አትሄዱም እያሉ በየመኪናው ይዞራሉ። ለምን እንደሆነ ባላውቅም በፊትም ሴቶችን አስቀርተዋቸዋል። አንዳንዶች ጨለም ሲል ተደብቀው መኪና ላይ ወጥተዋል። ከኛ መኪና ላይ ሁለት ሴቶች ወረዱ። አንደኛዋ ሁለት ሕፃናት የያዘች የወታደር ሚስት ናት። በዚያ ሁሉ ሰው ሃል መኪና ላይ አላየኋትም። አሳዘነችኝ። እኛ ይህን ያክል ስቃይ መቋቋም አቅቶን በምን ብርታቷ መኪና ውስጥ ቆየች? ሕፃናቶችንስ እንዴት አድርጋ ይዛቸው ቆየች? የሰው ልጅ አይችለው መከራ የለም። ሁለቱ ሴቶች ከወረዱ በኋላ አሁን የረሳሁትን የአንዲት ሴት ስም እየጠሩ የምትባል ሴት ከዚህ መኪና ውስጥ አለች፣ እሷ ካልወረደች አትሄዱም፣ መሄድ ከፈለጋችሁ ልጅቷን አስወርዷት አሉ። የልጅቷን ስም እየጠራን እንድትወርድ ጮህንባት። ምን እናድርግ? እሷ መቅረት አትፈልግም። እኛ አብራን ብትሄድ ደስ ይለናል። ግን ለሰዓታት ታፍነን ስለቆመን ስቃያችን በዛና መምረጥ አለብን። ልጅቷን አስወርደን መኪናው እንዲንቀሳቀስ ማድረግ፣ ይህ ብቻ ነው በሰዓቱ የነበረን አማራጭ። ለፍልፈን ለፍልፈን ሲደክመን ኧረ እባካችሁ እዚህ መኪና ውስጥ የነበሩት ወርደዋል፣ ሴት የለም አልናቸው። እኔን ጨምሮ አብዛኞቻችን መኪና ውስጥ ትኑር አትኑር አናውቅም። ከምሽቱ 5 ሰዓት ሆነ። ስቃያችን በዛ። በተለይ የእግር ድንዛዜው መቋቋም እስኪያቅተን ሆነ። በሕይወት እያለው ከዚህ የከፋ ምንም አይነት ስቃይ እንደማይደርስብኝ እርግጠኛ ነኝ። ምናልባት ከደረሰብኝም ከዚህ የሚከፋው ሞት ብቻ ነው። 7 ሰዓት ቆመን። 7 ሰዓት ከመጓዝና 7 ሰዓት ከመቆም የትኛው ይከብዳል? መጓዝ ትልቁ ዓለም ነው። መቆም ደግሞ ትልቁ ሞት። ከ5 ሰዓት ጥቂት ደቂቃዎች አለፉ። የመኪኖች ሞተር ተነሳ። መብራቶቻቸውን አብርተው መንቀሳቀስ ጀመሩ። በሰዓቱ ከታፈንበት ስለ መውጣታችን ረስተን መኪናው ላይ እየደረሰብን ካለው መከራ ስለወጣን ተደሰትን። የግቢው በርና በሩ አካባቢ ያለው ቦታ ጠባብ ነው። ከኛ በፊት የነበሩ ረዣዥም ተሽከርካሪዎች በመከራ ወጡ። ድንገት 2 ቀን የሰማነው የሚሳኤል ድምፅ አካባቢውን አናወጠው። የተኩስ ድምፅ ብንለምድም ሰምተነው እንደማናውቅ ሁሉ ተረበሽን። በጨረቃ ያሸበረቀው ሰማይ እያረሰ የሚሄደው ነበልባል የታቀፈ ሮኬት ለሶስተኛ ቀን መሬቱን አንቀጠቀጠው። ያን ሁሉ ሰው ጭኖ ሲንቀሳቀስ ሲጥ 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 የሚለውን መኪና አራደው። አመድ የሆን ምድር የገባን ብትንትናችን የወጣ መሰለኝ። የሚሳኤሉ ድምፅ ከቀደሙት 2 ቀኖች እጅግ የከበደ ነው። ምክንያቱም ዛሬ የተወነጨፈ በተከታታይ 7 ሮኬት ነው። ይሄ ሮኬት ሲያርፍ ስንት ሰው፣ ስንት ንብረት፣ ስንት ሕንፃ ያወድም ይሆን? የፊተኛው መኪና ወጥቶ የእኛ መኪና የግቢውን በር ለመውጣት ሲሞክር አንደኛው የበሩ ግንብ ጋር ተጋጨ። ወደ ኋላ ለመመለስ ከባድ ቢሆንም እንደምንም ተመለሰ። እንደገና አስተካክሎ ቀስ ብሎ የግቢውን በር አለፈ። ኡፍ! ቅዱስ ገብርኤል ምን ይሳነዋል? ነጻነት። የአብይ አዲን ከተማ አልፎ አልፎ በየጫካው ከሚሰማው የጥይት ድምፅ በስተቀር ጸጥ ረጭ ብላለች። ከፊትም ከኋላም ብሬንና ድሽቃ መኪና ላይ የጠመዱ ልዩ ኃይሎች ያጅቡናል። ከተማዋን ሰንጥቀን በሰቆጣ በኩል ወደ አማራ ክልል የሚወስደውን መንገድ ያዝን። ከተማዋን በደቡብና ምስራቅ አቅጣጫ የከበባትን ግዙፍ ተራራ በስሩ አልፈን የሆነ ጫካ ላይ መኪኖች ቆሙ። ምንድን ነው ስንል ከፊታችን ያለው መኪና ከመጠን በላይ የሰው ግፊ ስለበዛበት የኋላ ስፖንዳው ተገንጥሏል። አስፋልቱ ላይ ከተፈጠፈጡ ጓዶቻችን ብዙዎቹ ሲጎዱ፣ ሁለቱ ሞቱ። ሞት የተለመደ ነገር ስለሆነ የእኛ ተራ መቼ ይሆን ከማለት ያለፈ ችግር አልተናገርንም። መኪናው እስኪስተካከል ቆምን። በዚህ ሰዓት አራት አይቻቸው የማላውቃቸው ዘመናዊ አዳዲስ አንድ አይነት አውቶቡሶችና እኛ በመጣንበት መንገድ መጡ። ከፊትም ሆነ ከኋላ አጃቢ የላቸውም። በዚያ የጦርነት ቀጠና ውስጥ በእኩለ ሌሊት አውቶቡስ ያለ አጃቢ እንዴት ሊመጣ ቻለ? ልዩ ኃይሎች አስቆሟቸው። ከተወሰነ ማቆም በኋላ ለቀዋቸው ጉዟቸውን ቀጠሉና አልፈውን ሄዱ። መኪኖቹ ምን ይዘው ይሆን? ከየት ወደ የት እየሄዱ ይሆን? የጁንታው ባለሥልጣን ይሆናሉ ብለን ገመትን። ግን አጃቢ የላቸውም። ምናልባት ውስጥ የታጠቀ ኃይል ሊኖራቸው የሆነ። ለተወሰኑ ደቂቃዎች ቆመን መኪናው ተስተካክሎ ጉዟችንን ቀጠልን። ስለ የምትባል ትንሽ የገጠር ከተማ ስንደርስ ወደ ቀኝ ተገነጠልን። ከአስፋልቱ ወጣንና ኮረኮንች መንገድ ገባን። የሚነሳው አቧራ የከባድ መኪኖች ለቁጥር የሚያታክት ጎማ መሬቱን ያረሰው ይመስላል። ወደ የትም መንቀሳቀስ ስለማንችል አቧራ ለበስን። በተለይ እኛ በዳር በኩል ስላለን ልብሳችን፣ ጸጉራችን አቧራ ለበሰ። ጆሮዬ፣ አፍንጫዬ፣ አፌ በአቧራ ሲሞላ ይታወቀኛል። እንትፍ የምልበት አቅም እንኳን የለኝም። ሲጀመር አፈር ያስመሰለኝ አቧራውን ጉዳይ አላልኩትም። የእግሬ መደንዘዝና የሆዴ መጣበቅ ራሴን ሊያስተኝ ደርሷል። ረዥሙን ኮረኮንች መንገድ አቧራ እየለበስን ተጓዝን። የመኪና ጉዞን ረገምኩት። ያን ሁሉ መንገድ በእግሬ ብጓዝ ደከመኝ ባላልኩ። ከዚህ መኪና መቼ ነው የምወርድ? የትም በረሃ ይጣሉኝ፣ ወደ የትኛውም ሲኦል የመሰለ ጉድጓድ ይክተቱኝ፣ ከዚህ መኪና ብቻ ያውርዱኝ። ከዚህ በኋላ በነበረው መንገድ ምንም ነገር አልገጠመንም። ጤፍ በምታስለቅመዋ ጨረቃ የተንቤንን በረሃ አቧራ በሸፈነው አይናችን እናያለን። ምንም አይነት የገጠር መንደር፣ ምንም አይነት የሚታረስ መሬትና ሰብል የለም። ድንጋይ የበዛበት እልም ያለ በረሃ። ትግራይ ከሰሜን ወደ ደቡብ ያለው ቁመቷ ረዥም እንደሆነ ባውቅም ከምስራቅ ወደ ምዕራብ ስፋቷ ጠባብ ነው። የመጨረሻ ትልቁ ስፋቷ ይሄ የተንቤን አካባቢ መሆን አለበት። ከሰንቃጣ አብይ አዲ፣ ከአብይ አዲ አሁን የምንጓዝበት በረሃ ከምስራቅ ወደ ምዕራብ ያለ ስፋቷ ነው። 4 ሰዓታትን ነፍስ ግቢ ነፍስ ውጪ ጉዞ ተጉዘን 9 ሰዓት ሆኗል። በጨረቃ ሲታይ ሰማይ ጠቀስ ተራራና ምድር ምድር ጠቀስ ሸለቆ ያለበት በረሃ ስንደርስ መኪኖች ቆሙ። እግሬ እያለ ሲጮህ የነበረው ሰው ከዚያ ረዥም መኪና በምን ፍጥነት እንደወረደ አላውቅም። ደስታው ሳይሆን አይቀርም። እኔም እንዴት እንደወረድኩ አላስታውስም። ከመኪናው የወረደው ሰው የቋጠራት ጓዙን ይዞ ቁልቁል ይወርዳል። ተደጋግሞ ጥይት ተተኮሰ። ይህ ማለቂያ ቦታችን እየረሸኑ ነው በማለት ተስፋ ቆረጥኩ። ትልቁ ሻንጣዬ በሰው እግር ደቋል። ጣለው ይህን ሻንጣ አለኝ ቴዲ። ሻንጣውን እጥለዋለሁ፣ ግን መጽሐፎቹን ላውጣቸው። አንተ ልጅ በዚህ ሰዓት መጽሐፍ ምን ያደርግልሃል? በጣም ተናደደብኝ። አንደኛው የጀርባ ሻንጣ ውስጥ ያለውን ልብስ አውጥቼ ጣልኩና ሻንጣ ውስጥ ከነበሩት መጽሐፎች የተወሰኑትን ከተትኩ። የተወሰኑትን ቦርሳዬ ውስጥ አስገብቼ ወጠርኳት። በርከት ያለውን ቴዲ ይዞት በነበረ ማዳበሪያ ውስጥ ከተትን። ከዩኒቨርሲቲ ኮሌጅ የተመረቅኩበት ትልልቅ የፎቶ ፍሬም መስተዋቱ ደቋል። ፎቶውን ብቻ ጠቅልዬ ሻንጣዬ ውስጥ ሸጎጥኩ። ግራና ቀኝ ስናይ አንድም ሰው የለም። ሁሉም ቁልቁለቱን እየወረደ ከኛ ርቋል። ጥይት ይተኮሳል። ያመጡን መኪኖች ወደ ኋላ ተመልሰዋል። እረ ሰው የለም፣ ፈጠን በል ቻቺ አለኝና ቴዲ ሻንጣውና የተወሰኑ መጽሐፎችን፣ ማስታወሻ የያዝኩባቸው ደብተሮችና ሌሎች ነገሮችን እንደያዘ ወደ ገደል አንከባለለው። ከጣልኳቸው ነገሮች መካከል እዚያ ሻንጣ ውስጥ የነበረ የአንድ ልብ ወለድ ያለቀ ረቂቅ ጽሑፍ የተጻፈበት ትልቅ አጀንዳ፣ በየጊዜው የሚያጋጥሙኝን የምሰማውንና የማያቸውን ነገሮች የመዘገብኩባቸው ማስታወሻ ደብተሮቼ በእጅጉ ይቆጩኛል። ዕቃችንን ተሸክመን ቁልቁል ሮጠን ጓዶች ጋር ደረስን። የእግሬ ህመም የት ሄደ? መጽሐፍ የሞላትን አንድ የጀርባ ሻንጣ መብት የሚባል ጓድ ያዘልኝ። እሱ መመን ከሚባል ካምፕ ሲወጣ ሬንጀሩን ብቻ ለብሶ ስለሆነ ጓዝ የለውም። ቴዲ የራሱን የጀርባ ሻንጣ፣ የእኔን መጽሐፎችና ሌሎች የተወሰኑ ዕቃዎች በትልቅ ማዳበሪያ ተሸክሟል። አንድ የጀርባ ሻንጣና ቦርሳዬን ይዣለሁ። ውሃ የያዘ ሃይላንድ አብዛኞቻችን አንጠልጥለናል። እኔ የሰራዊቱ ግዳጅ ሲወጣ ለመተኛ የምታገለግል ጠንካራ የስፖንጅ መኝታ የእኔና የቴድን ጨምሬ ጠቅልዬ በአንደኛው እጄ ይዣለሁ። ቦርሳዬን ማንገቻውን አንገቴ ላይ አስገብቼ በሆዴ በኩል አንጠልጥየዋለሁ። ከኋላችን በፓትሮል መኪና ይከተሉናል። ግራና ቀኝ ያለው ተራራ ላይ ልዩ ኃይሎች ይታዩናል። በዚህም በዚያም ይተኮሳል። አቧራው መንገድ አስፋልት ሆነ። ቁልቁለታማው የአስፋልት መንገድ ይዘን ከ1 ኪሎ ሜትር በለጥ የሚል እንደተጓዘን ዋሻ ውስጥ ገባን። ዋሻ ውስጥም መንገዱ ቁልቁለትና አስፋልት ነው። ሁሉም ሰው ከፊታችን ነው። ዋሻ ውስጥ ሲገቡ እያየን ብንገባም በጣም ፈርተናል። ዋሻ ውስጥ አስገብተው ሊረሽኑን ነው። ዋሻው ዓይን ቢገቡ የማያሳይ ጨለማ ነው። ባትሪ ያላቸው አንዳንዶች አልፎ አልፎ አብርተዋል። በባትሪው ማየት እንደቻልኩ ዋሻው አልበራም እንጂ መብራት ያለውና ሁሉ ነገር የተሟላለት በእቅድ የተሰራ ዋሻ ነው። እግራችንን አንስተን የምንጥለው ያረፈበት ይረፍ ብለን በግምት ነው። ቁልቁለት ስለሆነ መሬቱ ለእግር ይርቃል። ከጎንህ ማን እንዳለ ማወቅ ይከብዳል። መጠፋፋት ስላለ መገርሳ፣ ደመቀ፣ ዘሪሁን፣ ጀማል ሁሉም ይጠራራል። ብንሄድ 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 ከዋሻው ልንወጣ አልቻልንም። የዋሻው መጨረሻ ምን ሊሆን ይችላል? የሚንቀለቀል እሳት ውስጥ እንገባ ይሆን? ወደ ጥልቅ ገደል እንወረወር ይሆን? የተከዜ ግድብ ሐይቅ ውስጥ ይከቱን ይሆን? ዋሻው በር ካለው ዘግተውብን ሊያጉሩን ይሆን? ማንም ሳያገኘን ዕድሜ ልካችን ዋሻ ውስጥ ተደብቀን እንቀር ይሆን? እስክንሸመግል እስክንሸብት እስር ቤት ኖረን ማንም ሳያገኘን እዚያው እንሞት ይሆን? ፍራቻችን በዛ። ከጎናችን የሚሄድ መጋቢ ወታደር በሪሁን የሚባል ጓድ፣ ጓዶች ከእኛ ጋር ልዩ ኃይሎች ተቀላቅለዋል አለን። በጨለማው ሰው መለየት ስለማይቻል ልዩ ኃይሎች ይኑሩ አይኑሩ መለየት አንችልም። ጓዱ ጭል ጭል የምትል ብርሃኗ የደከመ ባትሪ ይዟል። በምን አወቅክ አልኩት። ከጎኔ የሄዱ ወታደር መስለውኝ ብሔር አማራ ነው አሉኝ። ኧረ እኔ አማራ አይደለሁም ደቡብ ነኝ አልኩ። እኔን ትተውኝ ወደ ሌሎች ጓዶች ሄዱ። በባትሪ ሳያቸው ክላሽ ይዘዋል፣ የልዩ ኃይል ልብስም ለብሰዋል አለኝ። አማራ ነኝ ቢላቸው ምን ሊያደርጉት ነው? ለእኛ ግልጽ ጥያቄ ስለሆነ መልሱ ቀላል ነው። አሁንም በብሔር እየመረጡ መግደል አላቆሙም። ምንም እንኳን ተከዜን አሻግረው እንደሚለቁን የወሬ ወሬ የሰማን ቢሆንም ዓይን ቢወጉ የማያሳይ ማለቂያ የሌለው ዋሻ ውስጥ በሌሊት ስንጓዝ የታየን ሞት ብቻ ነው። ከ30 ደቂቃ በላይ ዋሻ ውስጥ ተጓዝን። ርዝመቱ ከ3 ኪሎ ሜትር አለፍ ይላል። ይህን የሚያክል ዋሻ ህወሓት በዚህ እልም ያለ በረሃ ውስጥ ለምን ሰራው? እንጠያየቃለን። ይህ ዋሻ ሰዎችን ለመሰወሪያ ወይም ለመግደያ ብቻ ሊያገለግል እንደሚችል ለጥያቄያችን መልስ ሰጠንና ፍራቻችንን በራሳችን አናር ነው። ወደ ውስጥ በተጓዝን ቁጥር ወደ ሞት እየተቃረብን እንደሆነ ይሰማናል። የመንገዱ ቁልቁለታማነት አግዞን በፍጥነት እየተጓዝን ነው። ፊት ለፊት ብርሃን ታየ። ይበልጥ ፈጠን፣ ጨረቃ አለች። ዋሻው አለቀ። ማመን ከበደን። ዋሻውን ዞር ብዬ አየሁት። ሰማይ ጠቀስ እጅግ ግዙፍ ተራራ ከላዩ ተከምሯል። ከመቃብር የመውጣት ያክል ቆጠር ነው። እዚህ እልም ያለ በረሃ ውስጥ ይህ ዋሻ ምን ሊያደርግ እንደተሰራ ገረመኝ። በተለይ ዋሻው በግራ በኩል ሁለት ቦታ ላይ ሌሎች ዋሻዎች ጋር የተያያዘ መሆኑን ሳስብ አግራሞቴ ወደ ጥርጣሬ ተሸጋገረ። ከዚህ ዋሻ ጋር የተያያዙት ሁለቱ ዋሻዎች ባየኋቸው ኖሮ ብዬም ተመኘሁ። ምናልባት እኛ ያለፍንበት ዋሻ ወደ እነዚህ ዋሻዎች የሚያደርስ ተራ መንገድ ሊሆን ይችላል። እነዚያ ዋሻዎች እስከ ምን ድረስ ይርቁ የሆነ? በውስጣቸው ምን ይኖር ይሆን? በእርግጠኛነት እኛ እንዳለፍንበት ዋሻ መተላለፊያ መንገድ ብቻ አይሆንም። ይህኛው ዋሻ ወደ ተከዜ ለመውረድ ያገለግል ይሆናል። እነዚያ ግን ወደ ተራራ የተሰሩ ወደ የትም ሊያስወጡ የማይችሉ ናቸው። የሆነ ምስጢር የተደበቀባቸው ምስጢራዊ ቦታዎች ሳይሆኑ አይቀሩም። ይሄን ዋሻ ሳይ ኢትዮጵያ ትሙት መጽሐፌ ላይ በሐሳብ የሳልኩትና ማረፊያ 01 ብዬ የሰየምኩት ምናባዊ ዋሻ ትዝ አለኝ።
ማረፊያ 01 ውስጥ ምስጢራዊ የጦር መሳሪያ ማምረቻ፣ እጅግ ዘመናዊ መኖሪያና መፈናፈኛ የሌለው የእስር ቤት መንደሮች አሉበት። እነዚህ ዋሻዎችም ውስጣቸው አንዳች ነገር ይኖር የሆነ? ወያኔ ስልጣን ላይ ሆኖ ይባልግባቸው በነበሩ ዘመናት የመረጣቸውን ሰዎች እዚህ ዋሻዎች ውስጥ አስሯቸው ይሆን? ወይስ እነዚህ መሰሪ የወያኔ ሰዎች አንዳት አይነት መሳሪያ እዚህ ዋሻዎች ውስጥ እየሰሩ ይሆን? አለያም የሀገሪቱን መሳሪያ ከማንም ሰውረው ደብቀው ይሆን? ጥያቄዎችን እንደተሸከምኩ የደከመው እግሬን ቁልቁለታማው መንገድ ላይ በደመነፍስ ማንሳት መቀጠል መጣሌን ቀጠልኩ። እነኛ ሰዎች ጭካኔያቸው ብዙ ነው። ጭካኔያቸው እዚህ ዋሻ ተከዜን ለመሻገር የሚጣደፉ ጓዶች ላይም አርፏል። ከዋሻው እንደወጣን ግራና ቀኝ ሻንጣ እዚህም እዚያም ተጥሏል። በደንብ ስናይ ከሻንጣው ጋር በርከት ያለ ሰው አለ። የደከማቸው እያረፉ መሰለን ተኝተዋል። መንገዱን እየገፋን ስንሄድም ሻንጣና ጓዙን በታትኖ የተኛው ሰው በዛ። አተኛኘታቸው ቅጥ ያጣ ስለሆነ ተጠራጠር። ጠጋ ብለን አየናቸው። ከድካም ለማረፍ ተኝተው ሳይሆን ከናካቴው አሸልበው ነው። ዋሻ ውስጥ አማራ ነህ ብለው ጠየቁኝ ያለን ጓድ ትዝ አለኝ። አማራዎች እየተመረጡ ተገድለዋል። አስከሬን እየረገጥን ጉዟችንን ቀጠልን። አላሳዝነን ብለው ግን አይደል የእኛ ተራ መቼ ነው እያልን የምንጠባበቅ ሰዎች አይደለን። አስከሬንን ደቅድቆ መሄድ ያክል ይህን ያክል ቀላል ነው። ቁልቁለታማውን የአስፋልት መንገድ እየተጓዝን ታች ሸለቆ ውስጥ የውሃ ድምፅ ሰማን። በጨረቃዋ ነጭ ጋቢ የመሰለ ውሃም አየን። ተከዜ ወንዝ። ከወንዙ ማዶ ደግሞ አማራ ክልል መሆኑ ነው። ወንዙ ልንደርስ በጠመዝማዛው የአስፋልት ቁልቁለታማ መንገድ ስንጣደፍ ብዙ ሰው ተሰብስቦ አገኘ ነው። ምንድን ነው ስንል መንገዱ መጥፎ ስለሆነ ከአንድ ሰው በላይ መውረድ አይቻልም ተባለ። አስፋልቱስ ስንል እንደዘጉት ተነገረን። የአስፋልት መንገዱ እዚያው ወንዙ ይደርሳል። ለምን እንደዘጉት እንጃ። ለደቂቃዎች ተቀምጠን ትንሽ ረፍት አደረግን። በጣም ብዙ ስለሆነን ዕቃችንን ተሸክመን እየተጋፋን ለማለፍ ተነሳን። መጥፎውን መንገድ ቁልቁል አየነው። 500 ሜትር አካባቢ የሚሆን ቁመት ያለው ቀጥ ያለ ተራራ ነው። አንዳንድ ሰው እየተንቧቸ ይወርዳል። ቀድሜ ተጋፋውና ወደ መንገዱ አገባው። ሻንጣዬን በጀርባ፣ በሁለት እጄ ባለ 2 ሊትር ውሃ የሞላ ሃይላንድ፣ በሁለት ሌላኛው እጄ የተጠቀለለ የመኝታ ስፖንጅ ላስቲክ፣ በደረቴ ቦርሳዬን ስለያዝኩ ለመንቧቸት እጅግ አስቸገረኝ። በምን እጄ ልደገፍ? መንገዷ ያላት ቦታ የአንድ እግር መቋሚያ ብቻ ድንጋይ ነው። እግር ከድንጋዩ ፈንገጥ ካለ ቁልቁል መንከባለል ነው። የተንከባለለው ማረፊያው ወንዙ ነው። ወይኔ እናቴ ብሎ አንዱ ቁልቁል እየጮኸ ይንከባለላል። ከድምፁ በስተቀር ማንም ቀና ብሎ አያየውም። ሁሉም ጭንቅ ላይ ነዋ። ብዙ ጓዶች ከተራራው ተንከባለዋል። ጁንታው ከዋሻው ጫፍ ገድሎ ካስረገጠን አስከሬን የቀጠለ ሌላኛው ሰቅጣጭ ትዕይንት ነው። ከእልህ አስጨራሽና አስቸጋሪ ጉዞ በኋላ ተራራውን ወረድን። ቀና ብሎ ላየው ያስደነግጣል። ያንን ሁሉ ስንጓዝ ከባዱን መንገዳችንን በእጅጉ ያቀለለችልን በጠራው ሰማይ ላይ የደመቀችው ጨረቃ ናት። እናመሰግናለን ጨረቃ። ከተራራው እንደወረድን 300 ሜትር አካባቢ የሚረዝም የነ ቅርጽ ያለው የተከዜን ድልድይ አገኘን። ድልድዩ የተሰራው በብረት ቋሚና በጣውላ ርብራብ ነው። ከድልድዩ በላይ በቅርብ ርቀት የተከዜ ግድብ ተራራ መስሎ ይታየናል። ድልድዩን ተሻገርን። ድልድዩን ተሻግረን የአማራን ክልል መሬት ስንረግጥ አንዳንዱ ሰገደ፣ አንዳንዱ በደረቱ ስለደከመው ተኛ፣ አንዳንዱ ተንበርክኮ እጁን ወደ ሰማይ ለምስጋና ዘረጋ፣ ሌላው መሬት ሰማል፣ አፈሩን ጨብጦ ያዘም አለ። ሁሉም በመሰለው መንገድ ለፈጣሪው ምስጋና ያቀርባል። እንደ በፊቱ የስቃይ ሳይሆን የደስታ እንባ ከሁሉም የከሳ ሰውነት እየታለበ ይወርዳል። ከጥቅምት 24 ዕለተ ማክሰኞ ሌሊት ጀምሮ ህዳር 19 ቀን ዕለተ ቅዳሜ ድረስ ለ25 ቀናት በከሃዲው ጁንታ የግፍና ስቃይ ብትር ብዙ ጓዶቻችንን አጥተን አስከሬን እንደ ድንጋይ እየረገጥን ከአእምሯችን የማይጠፋ ዘላለማዊ ሕመም ተሸክመን የግፍና የበደል መዓት እየጎተትን በሕይወት የተረፍነው ሌሊት በ10 ሰዓት ከ20 ላይ የተከዜን ወንዝ ተሻግረን አማራ ክልል ሰሜን ጎንደር ጸለምት ወረዳ ስንገባ ነፃ ወጣን። እግዚአብሔር ይመስገን። አማራ ክልል ስንገባ ሁሉም የተሸከመውን ይጥል ጀመር። ትግራይ ውስጥ ዕቃዬን አልጥልም ብሎ ከአቅሙ በላይ ብዙ ኮተት ያተለተለው ሀገሬ መሬት ላይ ነው የምጥል እያለ ጣለ። የጁንታው ክህደት የሰራዊቱን አስተሳሰብ ይህን ያክል ቀየረው። በደረሰብን ግፍና ውርደት ትግራይ ክልልን እንደ ባዕድ ሀገር፣ አማራ ክልልን እንደ ኢትዮጵያ ቆጠርን። ድልድዩን እንደተሻገርን አማራ ክልል ላይ የሚቀበለን ይኖራል ብለን አስበን ነበር። ከኛ በፊት የተሻገሩ ስላሉ መንግስት የሚቀበሉን ሰዎች እንደሚያዘጋጅ እርግጠኞች ነበርን። ሆኖም አንድም ሰው የለም። ከተከዜ ውሃ ድምፅ በስተቀር ወፍ ዝር የማይልበት ባዶ በረሃ ነው። ከተከዜ ማዶ ወንዙ ድረስ ያለው የአስፋልት መንገድ አማራ ክልል ስንገባ እናገኘዋለን ብለን ነበር። መንገዱ ተከዜ ላይ ነው የሚቆም። እንኳን የአስፋልት ኮረኮንች መንገድም የለም። ባዶ በረሃ፣ ባዶ ጫካ፣ ወጣ ገባ የበዛበት ማረቂያ የሌለው ተራራና ሸለቆ በጨረቃዋ ይታየናል። ወደ የት እንደምንሄድ ግራ ገባን። ወዴት አለ ጓዴ? ተከዜ እንደተሻገርን ያስደሰተን ነፃ መውጣታችን ነው። አሁን ማንም በዚህ ሂዱ፣ እዚህ ቆሙ፣ እንዲህ አድርጉ የሚለን የለም። የሕይወታችን አዛዥና ናዛዥ ራሳችን ነን። መንገዳችንን የምንመርጠው ራሳችን ነን። መውጫ መግቢያውን በማናውቀው በረሃ ውስጥ እንደ ዕቃ ተጣልን። ከዚህ በረሃ ከነ ዕቃነታችን ውስጥ ሰውነታችንን ይዘን መውጣት አለብን። በየት በኩል ወዴት ብለን ነው ምንሄድ? መድረሳችን የት ነው? ከዚህ የመንገድ ፍለጋ ጭንቀት በተጨማሪ አንድ ጉዳይ አናዶናል። ጁንታው 25 ቀናት ሙሉ እንደፈለገው ሲጫወትብን ከርሞ ሲበቃው እንደ ዕቃ አውጥቶ በረሃ ላይ መጣሉ ከፍተኛ ውርደት መሰለን። ለእኛ ክብራችን ሰራዊቱ ደርሶልን ከታፈንበት ቢያስለቅቀን ነበር። የምንመኘውም ይህኑ ነበር። 25ቱን ቀናት ሙሉ ከዛሬ ነገ ሰራዊቱ ደርሶ ያስለቅቀናል በሚል ተስፋ ስንጠብቅ ነበር። ሳይደርስልን ቀረና ተዋርደን እንደ ዕቃ ተጣልን። ነፃ መውጣታችን ቢያስደስተንም የክብራችን ነገር ግን አንገበገበን። ከነፃነትና ክብር የትኛው ይበልጣል? እረ ለመሆኑ ይበላለጣሉ? እኛ ነፃነታችንን አግኝተናል፣ ግን ክብራችን ተዋርዷል። እንዴት ሆኖ ነፃነት እያለን ክብራችንን አጣ ነው? ነፃነት ያለው ሰው እንዴት ክብሩን ያጣል? ሁለቱ እንዴት ሊዛነፉ ቻሉ? ሌላው ግራ የገባን ነገር አቅጣጫው ነው። ጨረቃ ወደ መግቢያዋ ተቃርባለች። የመግቢያዋ አቅጣጫ ግን ተቀየረብን። የምዕራብና ምስራቁ ተቀያየሩብን። ውጭ ሀገር የወጣን መሰለን። ጥቂቶች የደከማቸው እንደተሻገሩ ከወንዙ ከፍ ብለው ተኙ። እኛ የመተኛት ሐሳቡ አልነበረንም። ጨረቃዋ ሳትጠፋ መጓዝ መረጥን። ከፊታችን ብዙ ሰው አስቸጋሪውን ተራራ እየተንፏቀቀ እየወጣ ነው። ተከተልናቸው። አንዳንዴ በቅርብ ርቀት ከፊታችን ሰው የማናይበት ሁኔታ አለ። መንገድ የሚመራን ሰራዊቱ ሲደክመው የሚጥለው ዕቃ ነው። ወረቀት፣ ልብስ፣ ጫማ፣ ሻንጣ፣ ማዳበሪያ፣ ፌስታል፣ የውሃ ሃይላንድ በየመንገዱ ተንጠባጥቧል። ሻለቃ መጋቢ ባሻ መሐመድ ኑር፣ ሻለቃ መጋቢ ባሻ ካሊድ መሐመድ፣ 50 አለቃ ብዙአየሁ ዓለሙ፣ መጋቢ ወታደር መብት ሰጠኝ፣ ቴዲና እኔ አንድ ላይ ነን። መሐመድ ኑር ጡረታ ሊወጣ የወራት የቀሩት ጓድ ነው። ከሁላችን እሱ ትንሽ ደከም ይላል። ተራራውን መውጣት እንዳያዳግተው ፈርተናል። ተራራው እንኳን ለተሸከመ ባዶ እጁንም ለሆነ ሰው አዳጋች ነው። ጤነኞች ብንሆን በተቋቋምነው ነበር። መኪናው ላይ የደነዘዘው እግራችን ተነሳበት። መራመድ አቃተን። በየ100 ሜትሩ እናርፋለን። በየቦታው ስናርፍ ሁላችንም አንድ ላይ ስለማናርፍ የደከመው ትንሽ ልረፍ ሂዱ ደርስባችኋለሁ ብሎ ያርፋል። በዚህ ማረፍ መሃል ድልድዩን ተሻግረን ብዙም ሳንጓዝ አንድ ሰው ከመካከላችን ጠፋ። ጓድ ቴዲ፣ ሽማግሌዋ ጨረቃ ልትገባ ግማሽ አካሏ በተራራው ተሸፍኗል። ለጋ ጨረቃ ስትወጣ የሚያስደስተኝን ያክል ስትገባ በጣም አስጠላችኝ። ጨለማውን ታጨልመዋለች። ደግነቱ ሊነጋ ስለሆነ የፀሐይ መውጫ ጊዜዋ ደርሷል። ጨረቃ ስትገባ መንገዱን ለመግፋት አስቀያሚውን መንገድ እየታገልን እያለን በጨረቃ መግባት የጨለመው ጨለማ ላይ የቴዲ መጥፋት ታከለበት። ከፊት ከኋላችን የሰው ማዕበል አስቸጋሪውን ጉዞ እየተንቧቸ እያረፈ እየተነሳ ተያይዞታል። በዚህ የሰው ማዕበል ውስጥ ቴዲ የለም። ቴዲ ቴዲ ቴዲ! ከተራራ ተራራ ላይ ሆኜ ወደ ኋላ ተጣራው። ብዙ ተጣራው። አቤት የሚል የቴዲን ድምፅ መስማት አልቻልኩም። የገደል ማሚቶ እንኳን የለውም። በረሃው ድምፄን ውጦ ዝም ጭጭ ይላል። እኔን ተከትለው አብረውኝ ያሉ ጓዶች በየተራራው እየወጡ ወደፊትም ወደ ኋላም ቴዲን ተጣሩት። ጓዱ የለም። ወሽመጤ ተቆረጠ። የተንኮታኮተ ሞራሌ የደከመ አካሌን አልሞሰሞሰው። ክፉውንም ደጉንም አብሮኝ ያሳለፈውን ጓዴን በረሃ ውስጥ ጥዬ እንዴት ብሎ እግሬ ይራመድልኝ? ወደ ኋላ ቀርቶ ይሆናል በማለት ተቀምጠን ብዙ ጠበቅነው። አይተውት እንደሆነ በሚል ሌሎች ጓዶችን ጠየቅን። ድካማችንን ተቋቁመን ወደፊት በፍጥነት ተጉዘን ፈለግነው። በጣም ብዙ ጊዜ ተራራ ላይ የቆምን ወደፊትም ወደ ኋላም ተጣራን።
የቴዲ ድምፅ የለም። አየሁት የሚል የለም። የት ገባ? ምን ሆነ? ግማሽ አካሌን ያጣው ያክል ተሰማኝ። አለቀስኩ። እየነጋ ነው። ለእኛ ግን ጓዳችንን መውጫ መግቢያው የማይታወቅ በረሃ ውስጥ ጥለን ስለምንጓዝ ንጋቱ ጨለመብኝ። በሰዓቱ ወደፊት ከመጓዝ ባለፈ ምንም አማራጭ አልነበረም። በደከመ እግሬ በድኔን እየጎተትኩ ወደፊት ተራመድኩ። በጀርባዬ ያንጠለጠልኩት ሻንጣ ትከሻዬን ሊገነጥለው ደረሰ። በፊት በኩል ያንጠለጠልኩት ቦርሳ ጉልበቴ ላይ እየነጠረ እንደ ልብ አላስጉዘኝ አለ። ማንገቻውን ቋጥሬ አሳጠርኩት። ግን አሁንም ስጓዝ ሆዴ ላይ እየነጠረ አስቸገረኝ። በሁለት እጄ ዕቃ ስለያዝኩ ተራራ ሲያጋጥመኝ በእጄ ለመደገፍ አልችልም። የእኔንና የቴዲን መተኛ ላስቲክ መጣል አማረኝ። ግን ከመነሻችን ቴዲን እንጣለው ምን ያደርግልናል ስለው ሁሉንም ዕቃዬን ብጥል መኝታዬን አልጥልም፣ አፈር ላይ ከምተኛ መተኛ ትሆነኛለች ብሎኛል። መጣል ከበደኝ። በሌላኛው እጄ ያለው ትንሽ ጎደል ያለ ውሃ የያዘ ባለ 2 ሊትር ሃይላንድ እጄን አዛለው። ውጣው ውሃው በጣም ያስፈልገኛል። ግን ሸክሜን መቀነስ አለብኝ። መጽሐፎቼን አልጥልም፣ የቴዲን ዕቃም አልጥልም። የሃይላንዱን ውሃ ግማሹን ሆዴ እስኪጎጠር ጠጣሁና የቀረውን ጭንቅላቴ ላይ አፍስሼ ዕቃውን ጣልኩት። አንድ እጄ ነፃ ወጣ።